ኢራንና እስራኤል ለምን ደመኛ ጠላቶች ሆኑ? ወትሮም በጠላትነት የሚተያዩት እስራኤልና ኢራን ባለፉት ሳምንታት ወደ ለየለት ፍጥጫ በመግባታቸው በመካከለኛው ምስራቅ ያለው ውጥረት አይሏል። እስራኤል በሶሪያ መዲና ደማስቆ የሚገኘውን የኢራን ቆንስላ ጽሕፈት ቤት በቦምብ ማጋየቷ ሁለቱ ሀገራትን ወደ ቀጥተኛ ጥቃትና ፍጥጫ እንዲገቡ አድርጓቸዋል። ባለፈው ሳምንት ቅዳሜ ሌሊት ኢራን በመቶዎች የሚቆጠሩ ሚሳኤሎችንና ድሮኖችን ወደ እስራኤል ማስወንጨፏ ቀጠናውን ከውጥረት ወደ ለየለት ጦርነት እንዲያመራ ሁኔታውን ፈጥሯል ተብሎለታል። ከዚህ ጥቃት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆም ማድረጋቸውን ለጦር ካቢኔያቸው ተናግረው ነበር። እስራኤልና ኢራን ለዘመናት የዘለቀ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው ሀያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖ ቆይቷል። ቴህራን ከምድረ ገጽ እንድትጠፋ የምትሻትን እስራኤልን ትንሿ ሰይጣን ስትላት፣ አሜሪካንን ደግሞ ትልቋ ሰይጣን በማለት ለሁለቱም ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች። ኢራን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጅ አዙር እስራኤል ላይ ጥቃት እንደምታስፈጽም ይነገራል። በእነዚህ ሁለት ሀያላን ጠላቶች መካከል የተከሰቱ ግጭቶች ለበርካታ ሰዎች ሕይወት ማለፍ ምክንያት ሆኗል። በጋዛ የተከሰተው ጦርነት ደግሞ ይበልጥ ሁኔታዎችን አባብሷል። እስከ አውሮፓውያኑ 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት አዎንታዊ ነበር። እስራኤል 1948 ላይ ከተመሰረተች በኋላ ከግብፅ በመቀጠል እውቅና በመስጠት ሁለተኛዋ እስላማዊት ሀገር ኢራን ነበረች። በወቅቱ ኢራን ትመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረው የሻህ ፓህላቪ ስርወ መንግስት ነበር። እንደ አውሮፓውያን አቆጣጠር 1979 ላይ የኢራን እስላማዊ አብዮትን ተከትሎ መንግስታዊ ለውጥ ሲደረግ በሁለቱ መካከል ያለው ልዩነት መልኩን ቀየረ። የአያቶላህ ኾሜኒ እስላማዊ አብዮት የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ ብቅ አለ። የዚህ መንግስት ዋነኛ መለያም የአሜሪካና የአጋሮቿን ኢምፔሪያሊዝም መቃወም ሆነ። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጠ። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረውን የእስራኤል ኤምባሲን የእስራኤል መንግስትን ሲዋጋ ለነበረው ለፍልስጤም ነጻነት ግንባር PLO አሳልፎ ሰጠ። በመላው ዓለም የሚካሄዱ ግጭቶችን የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ቫኤዝ የኢራን መሪዎች ጥላቻ የጀመረው ገና ከጠዋቱ ነው ይላሉ። እስራኤል ላይ ያመረረ ጥላቻ የአዲሱ የኢራን መንግስት መገለጫ ሆነ። አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነው ይላሉ። ከዚህ በተጨማሪም አዲሲቷ ኢራን ራሷን የፍልስጤማውያን ጉዳይን በማጉላት የሙስሊሞች ተቆርቋሪ ሀገር ሁና ለመታየት ስለምትሻ ጸረ እስራኤል ሁና ብቅ አለች። እንደ ቫኤዝ ገለጻ ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን ለኢራን ትልቅ ትኩረት አትሰጥም ነበር ይላሉ። ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛዋ አገር ኢራን መሆኗን መረዳት ጀመረች። ኢራን በመካከለኛው ምስራቅና በባህረ ሰላጤው አካባቢ ከእስራኤል ውጪ በቀጠናው ጠንካራ ሀገር የሆነችውን ሳውዲ አረቢያን በጥርጣሬ ትመለከታለች። በአብዛኛው ሱኒ ሙስሊሞች በሚኖሩበት ቀጠና የብዙሃን ሺአ ሙስሊሞች መገኛ የሆነችው ኢራን ወደፊት ሊቃጣባት ከሚችል ጥቃት ራሷን ለመጠበቅ ስትል በመረጠችው ስትራቴጂ ከተቀረው ዓለም ልትነጠል መቻሏን ቫይዝ ይገልጻሉ። በዚህም የኢራን መንግስት ከሀገራት ይልቅ በአካባቢው የተለያዩ ዓላማዎችን አንግበው ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቷን ለማስጠበቅ ስትጥር ቆይታለች። ኢራን Axis of Resistance ስትል የምትጠራው ስብስብ በሊባኖስ፣ በሶሪያ፣ በኢራቅና በየመን ተንሰራፍቶ ይገኛል። ቴህራን በአሜሪካና በአውሮፓ ህብረት አሸባሪ ተብሎ የተፈረጀውንና መቀመጫውን በሊባኖስ ያደረገውን ሄዝቦላህን ታስታጥቃለች። ጋዛን ለሚያስተዳድረው ሐማስ በየመን ለሚንቀሳቀሱት ሁቲ አማጽያን ኢራን የተለያዩ ድጋፎችን በማድረግ በአካባቢው ተጽዕኖ ስትፈጥር ቆይታለች። እስራኤል ደግሞ ኢራን በዙሪያዋ ይህ ሁሉ ስታከናውን ዝም ብላ አልተመለከተችም። ኢራን ውስጥ የሚገኙ ኢላማዎችን እንዲሁም በዙሪያዋ ባሉ ሀገራት ውስጥ የሚንቀሳቀሱ በቴህራን የሚደገፉ ቡድኖች ላይ እርምጃ ስትወስድ ቆይታለች። ባለፉት ዓመታት በኢራንና በእስራኤል መካከል የነበረው ጦርነት ከመጋረጃ ጀርባ ያለ ጦርነት ተብሎ ሲገለጽ ኑሯል። ለዚህ ደግሞ ምክንያቱ ሁለቱ ሀገራት በሌሎች ሀገራት ውስጥ በሚገኙ ኢላማዎች ላይ ለሚፈጽሙት ጥቃት ኃላፊነት ሲወስዱ አይታይም። በተለይ ኢራን እስራኤልን በቀጥታ ከመተንኮስ ይልቅ በምትደግፋቸው ታጣቂ ቡድኖች በኩል በእጅ አዙር ስታጠቃት ኑራለች። እንደ አውሮፓውያን አቆጣጠር 1992 የወቅቱ የሄዝቦላ መሪ የነበሩት አባስ አልሙሳዊ ግድያን ተከትሎ ለኢራን ቅርበት ያለው ኢስላማዊ ጂሃድ ቡድን በቦነስ አይረስ የሚገኝ የእስራኤል ኤምባሲን በቦምብ አጋይቶ 29 ሰዎችን ገድሎ ነበር። እስራኤል ለሄዝቦላ መሪ ግድያ ኃላፊነት ባትወስድም የቴል አቪቭ የደህንነት ተቋም የሆነው ሞሳድ ግድያውን መፈጸሙ ይታመናል። እስላማዊ የጂሃድ ቡድንም ቢሆን የእስራኤልን ኤምባሲ ያጋየው ያለ ኢራን እውቅና እንደማይሆን ግልጽ ነው። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላህ ቴህራን የኒውክሌር ፕሮግራም ነው። ለዚህም ኢራን የኒውክሌር ቦምብ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ቆይታለች። ኢራን ግን የኒውክሌር ፕሮግራሟ ብቸኛው ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ ዓላማ ያለው ነው ስትል ቆይታለች። ይህንን ምክንያት ጨርሶ የማትቀበለው እስራኤል በዲፕሎማሲ በኩል ኢራን ላይ ማዕቀብ ከማስጣል አልፋ ከአሜሪካ ጋር አብራ የኢራንን የኒውክሌር ማብላያ ጣቢያን ስቱክስኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት አድርሳም ነበር። እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶቿንም ኢላማ እያደረገች በቴህራን ጎዳናዎች ላይ ገድላለች። በአውሮፓውያኑ 2020 በጉምቱ የኒውክሌር ሳይንስ ተመራማሪው ሞሰን ፋክሪ ዛሄድ ላይ የተፈጸመው ግድያም ብዙ ያነጋገረ ነበር። የእስራኤል የስለላ ተቋም ሞሳድ እኒህን ተመራማሪ ለመግደል ያደረጋቸው ተደጋጋሚ ጥረቶች ሳይሳኩለት ቆይተው ነበር። ከ4 ዓመታት በፊት ከኢራን መዲና ቴህራን ወጣ ብሎ ከሚገኝ ስፍራ ፋክሪ ዛሄድን የመግደል ውጥኑ ሰመረለት። ኢራንም ብትሆን በእስራኤል ላይ ድሮኖችንና ሮኬቶችን ስታስወነጭፍ እንዲሁም የእስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ቆይታለች። የአረብ አብዮትን ተከትሎ በ2011 በሶሪያ የተቀሰቀሰው የእርስ በርስ ጦርነት ሌላኛው የእስራኤልና የኢራን ቅራኔ ምንጭ ነው። ምዕራባውያን እንደሚሉት ከሆነ አመፅ የተነሳባቸውን ፕሬዚዳንት በሽር አልአሳድን በስልጣን ለማቆየት ኢራን ጦር መሳሪያ፣ ገንዘብና ስልጠና የሚሰጡ የጦር መኮንኖችን ልካለች። እስራኤል ደግሞ ጠንካራው የሊባኖስ ሄዝቦላ ቡድን ከኢራን የሚያገኛቸውን ድጋፎች በሶሪያ በኩል የሚያልፉ ስለነበሩ የበሽር አልአሳድ መንግስት መወገድን አጥብቃ ትሻ ነበር። እስራኤልና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሂዱት ጦርነት ወደ ባህር ላይም ተሸጋግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮቹም ላይ ስጋትን ሲደቅን ቆይቷል። እንደ አውሮፓውያን አቆጣጠር 2021 ላይ እስራኤል እቃ ጫኝ መርከቦቿ ላይ በኦማን ባህረ ሰላጤ በኩል ሲያልፉ በኢራን ጥቃት እንደተፈጸመባቸው ከሳለች። ኢራን ደግሞ ቀይ ባህር ላይ ሲጓዝ በነበረው መርከቧ ላይ ለደረሰው ጥቃት እስራኤልን ተጠያቂ አድርጋለች። በመስከረም ወር 2016 ዓ.ም የተጀመረው የጋዛው ጦርነት መካከለኛው ምስራቅን ብሎም መላው ዓለምን ከማሳሰቡ ባሻገር በእስራኤልና በኢራን መካከል ያለውን ጠላትነት አንድ እርምጃ ከፍ አድርጎታል። በኢራን የሚደገፈው ፍልስጤማዊ ቡድን ሐማስ የእስራኤልን ድንበር ተሻግሮ ድንገተኛ ጥቃት ፈጽሞ ከ1000 በላይ እስራኤላውያንን ገደለ። ይህ አጋጣሚ ኢራንና እስራኤልን ወደ ለየለት ጦርነት ያስገባል ሲሉ በርካቶች ገና ከመነሻው ስጋታቸውን ሲያስቀምጡም ነበር። እስራኤል የጋዛውን አስተዳዳሪ ሐማስን ለማውደም ጠንካራ ወታደራዊ ዘመቻ ስታካሄድ ቆይታለች። በዚህ ወታደራዊ ዘመቻ አብዛኛዎቹ ሴቶችና ሕጻናት የሆኑ ከ34 ሺህ ያላነሱ ፍልስጤማውያን ሲገደሉ ኢራንና ሌሎችም ጦርነቱ ይቁም ሲሉ ድምፃቸውን ሲያሰሙ ቆይተዋል። በአካባቢው የሚገኙና በኢራን የሚደገፉ ታጣቂ ቡድኖችም እስራኤልን ኢላማ ያደረጉ ሚሳኤሎችንና ድሮኖችን ወደ እስራኤል ሲያስወነጭፉ ቆይተዋል። በዚህ መካከል የኢራን ከፍተኛ የጦር መኮንኖችና የኒውክሌር ሳይንቲስቶችን እያደነ የሚያጠፋው የእስራኤል የስለላ ተቋም ሶሪያ ውስጥ በሚገኘው የኢራን ቆንስላ ላይ ድንገተኛ ጥቃት ፈጸመ።
በዚህ ጥቃትም ኢላማ ሆነው የተገደሉት ቀላል የሚባሉ የኢራን ባለስልጣናት አልነበሩም። ሁለት ጄኔራሎችና በርካታ የጦር መኮንኖች ደማስቆ ውስጥ እንደወጡ ቀርተዋል። ነገር ግን እስራኤል በኢራን ከፍተኛ የጦር መኮንኖች ላይ ለተፈጸመው ጥቃት በይፋ ኃላፊነቱን ባትወስድም፣ ዓለም ግን ከሷ ውጭ ይህንን ጥቃት ሊፈጽም የሚችል ኃይል እንደሌለ ይስማማል። ኢራንም የደረሰባትን ጉዳት በውስጧ ይዛ ዝም ብላ እንደማትቀመጥ በይፋ ደጋግማ ስታሳውቅ፣ ኢላማዋም እስራኤል መሆኗን ገልጻ የአጸፋ እርምጃ መውሰዷ እንደማይቀር ስታስጠነቅቅ ቆይታ ነበር። ባለፈው ቅዳሜም ኢራን ለመጀመሪያ ጊዜ በቀጥታ እስራኤልን ኢላማ በማድረግ ከ300 በላይ ሚሳኤሎችንና ድሮኖችን አስወንጭፋ በሁለቱ ሀገራት መካከል የኖረው ውጥረት መልኩን እንዲቀይር አድርጋለች። ምንም እንኳን የኢራን ጥቃት ሙሉ ለሙሉ በሚባል ደረጃ በእስራኤልና በአጋሮቿ የከሸፈ ቢሆንም፣ እስራኤል ለተሰነዘረባት የኢራን ጥቃት የምትሰጠው ምላሽ ምን ሊሆን እንደሚችል ዓለም በስጋት እየተጠባበቀው ነው። ይህ በእንዲህ እንዳለ የኢራን መንግስት እስራኤልን በቀጥታ ለማጥቃት የወሰደው እርምጃ ምን ያህል ትክክለኛ ነበር ሲሉም በርካቶች እየጠየቁ ይገኛሉ። በአገር ውስጥ ምጣኔ ሀብት የተዳከመውና የፖለቲካ ጥያቄ የሚነሳበት የኢራን መንግስት የምዕራባውያን ወዳጅ በሆነችው እስራኤል ላይ የወሰደው እርምጃ በዓለም መድረክ የበለጠ የተገለለ እንዲሆን የሚያደርግ ነው ይላሉ ተንታኞች።